በቤታችሁ ቁጭ ብላችሁ በኮምፒውተራችሁ ወይም በስልካችሁ ኢንተርኔት በመጠቀም ስራዎች ወደ እናንተ ይደርሳሉ። የራሳችሁ የሆነውን መርጣችሁ የምትሰሩበት አማራጭ ወደ እናንተ እየመጣ ነው። ለዚህ ደግሞ ራሳችሁን ማዘጋጀት የመጀመሪያው ደረጃ ነው። ስለዚህ እኔ ራሳችሁን ለማዘጋጀት የሚረዷችሁን ሶስት ነገሮች እነግራችኋለሁ። እናንተ ደግሞ በእነዚህ እድሎች በመጠቀም ገቢያችሁን እያሳደጋችሁ መለወጣችሁን ታረጋግጣላችሁ ማለት ነው። እነዚህ 500,000 የስራ እድሎች ወይም ደግሞ የ remote ስራዎች ወደ እናንተ የሚመጡት በስራና ክህሎት ሚኒስቴር በለማው የኢትዮጵያ ስራ ገበያ መረጃ ስርዓት ELMIS ነው። በዚህ ድህረ ገጽ በመመዝገብ መጠባበቅ ይቻላል ስራዎቹን። ስራዎቹ ወደ እናንተ ሲደርሱ ግን እናንተ ብቁ ሆናችሁ መገኘት አለባችሁ። ስለዚህ እናንተ ጋር ያለው ሙያ ምንድን ነው? ያላችሁ ክህሎት፣ ከዚህ ቀደም የሰራችሁት ነገር፣ አለኝ የምትሉት፣ በገበያው ላይ ልትሸጡት የምትችሉት ነገር ምንድን ነው የሚለውን አዘጋጅታችሁ መቀመጥ አለባችሁ። ከዛ በኋላ ግን መቀመጥ ብቻ ሳይሆን ያንን ሙያ በማበልጸግ ከእናንተ እኩል ተወዳዳሪ በገበያው ላይ የሚሆኑ ሰዎች ስላሉ ከነዛ ሰዎች በልጣችሁ ለመገኘት ራሳችሁን ዝግጁ ማድረግ ያስፈልጋል። ስለዚህ ራሳችሁ ላይ invest ማድረግ የሚለው የመጀመሪያው ደረጃ ነው። ራሳችሁ ላይ invest ስታደርጉ በዚህ በተለይ አሁን ባለንበት የ online digital ዘመን ብዙ አማራጮች አሉ። ራሳችሁን ማሳደግ የምትችሉበት ሰርተፊኬት ያለው ኮርስ አለ። በዛም ገንዘባችሁን አውጥታችሁ ኮርሱን በመያዝ ለራሳችሁ አንድ ደረጃ ከፍ ያለ ቦታ ማሰጠት ትችላላችሁ። ከዛ ባለፈ ደግሞ በኮርሶቹ ተጠቅማችሁ ሙያና ክህሎታችሁን በማሳደግ ለቀጣሪዎቻችሁ የምታቀርቧቸው sample ስራዎች ላይ ለየት ያለ ነገር ማካተት ትችላላችሁ ማለት ነው። Invest ስታደርጉ ጊዜያችሁን በተለይ አንድ company እየገነባችሁ እንደሆነ ልታስቡት ይገባል። ይሄ company ነገ ላይ ከተቀጣሪነት ነፃ ሆናችሁ ነፃ የ financial freedom ኖሯችሁ እንድትኖሩ የሚያደርጋችሁ ሲሆን በዚህ company ላይ invest ባደረጋችሁበት መጠን የራሳችሁን financial ነፃነት እያወጃችሁ እንደሆነ ሊሰማችሁ ይገባል። ታዲያ ይህንን ለማድረግ ምን ማድረግ አለብኝ ካላችሁ time management ሁለተኛው quality ነው። Time ኣችሁን manage በማድረግ የምትወስዱትን ኮርስ ከፋፍላችሁ ኮርሱን የምታገኙበትን አማራጭ መፈለግ ትችላላችሁ። በ ELMIS የኢትዮጵያ ስራ ገበያ መረጃ ስርዓት በ e-learning ፕሮግራም በቅርቡ የሚለቀቅላችሁ ኮርሶች ይኖራሉ፣ ስልጠናዎች ይኖራሉ። እነሱንም መጠቀም ትችላላችሁ። ራሳችሁን ካሳደጋችሁ በኋላ ደግሞ የምትሰሩት portfolio ይኖራል። የራሳችሁን brand መገንባት ማለት ነው። የራሳችሁን brand የምትገነቡት ማንም ሰው በስንፍናም ሊሆን ይችላል። የራሱ የሆነ የሚጠራበት የሆነ ነገር አለው። እናንተ ደግሞ በሙያችሁ አለኝ በምትሉት ነገር የምትጠሩበትን በሚያስጠራችሁ ደረጃ ሰርታችሁ መገኘት አለባችሁ። Sample ስራዎችን ስትሰሩ ይሄ ሰው በጣም እይታው አሪፍ ነው፣ የስራ ጥራቱ በጣም የሚገርም ነው ተብሎ የሚመሰከርላችሁ ሊሆን ይገባል። በዛ መልኩ ገበያው ላይ ተወዳዳሪ ስትሆኑ የሚቀጥሯችሁ company ዎች በስራችሁ ይመጣሉ፣ ባላችሁ ስም company ዎች ይመጣሉ። የሚቀጥሯችሁ company ዎች ደግሞ ስለእናንተ እንዲመሰክሩ በ ELMIS የቀረበው system ላይ እድሉ አለ ማለት ነው። ስለዚህ እዛ system ላይ እናንተ ሰርታችሁ ስማችሁን ካስመሰከራችሁ፣ የስራችሁን ውጤት ካስመሰከራችሁ ሌሎች company ዎች ወደ እናንተ እየመጡ ይሄዳሉ ማለት ነው። ስለዚህ personal branding ላይ ለመስራት ራሳችሁን ማሰልጠን፣ ራሳችሁን ካሰለጠናችሁ በኋላ ደግሞ ማሳየት የስራችሁን ውጤት በጣም በጣም አስፈላጊ ይሆናል ማለት ነው። ሶስተኛው ደግሞ የስራ ስነ ምግባር ነው። የራሳችንን financial freedom እንዲኖረን የሚያደርገው ነገር remote ስራ እንደቀረበልን እንዳለ ሆኖ ከዛ ባለፈ ግን በራሳችን የስራ ዲሲፕሊን ከሌለን ወይም ደግሞ ስራን ለነገ ማሳደር procrastinate የምናደርግ ከሆነ ይሄ የስራ ስነ ምግባር አይደለም። ስለዚህ የራሳችንን brand ለመገንባት እንቅፋት ይሆንብናል ማለት ነው። ስለዚህ ምንድነው ማድረግ ያለብን? Time management ኣችንን በደንብ አጠናክረን በመያዝ ራሳችንን ማሰልጠን፣ ከዛ በኋላ ተደራሽ ለማድረግ ቀጣሪዎቻችን በዚህ ቀን አድርሱልን የሚሉትን ስራ በአግባቡ ለማድረስ ዝግጁ መሆን ይጠበቅብናል። ያ ማለት የስራ ስነ ምግባር ነው። ከዛ ባለፈ ደግሞ በተለይ ደግሞ በውጭው ዓለም ያሉ company ዎች ይሄ remote ስራ የሚለው ራሱ ጽንሰ ሀሳቡ በቤታችን ቁጭ ብለን በዓለም ደረጃ ያሉ የሚወጡ ስራዎችን ለመስራት የሚያስችለን ስለሆነ በዓለም ደረጃ ያሉ ደግሞ ትላልቅ company ዎች የደረስንበትን ባዘዙን ስራ የደረስንበትን ደረጃ ማወቅ ይፈልጋሉ። ስለዚህ ቶሎ ቶሎ communication skill ኣችንን ማሳደግ አለብን እና ቶሎ ቶሎ communicate ማድረግ አለብን ከቀጣሪዎቹ ጋር ማለት ነው። በዛ መንገድ ዲሲፕሊን ካለን እና ከቀጣሪዎቻችን ጋር ጥሩ ግንኙነት የምናደርግ ከሆነ ቀጣሪዎቻችን comfort ይሰማቸዋል። ስለዚህ እኛም promote ያደርጉናል። በዛ መንገድ የራሳችንን brand እንገነባለን ማለት ነው። ስለዚህ ዲሲፕሊን ኖሮን ራሳችንን ስናሰለጥንም time management ኣችንን እናስተካክላለን።
ለነገ ብለን የምናሳድረው ምንም አይነት ነገር አይኖርም ማለት ነው። በዚህ መንገድ የስራ ገበያውን ተቀላቅለን ማደግ፣ ገቢያችንንም ማሳደግ፣ ራሳችንንም መሸጥ እንችላለን። ያለንን ነገር ይዘነው ቁጭ አንልም ማለት ነው። ተመርቆም ቁጭ ማለት አይኖርም ማለት ነው። ስለዚህ ይሄንን chance ተጠቅማችሁ ወደ ገበያው መቀላቀልና በእውቀታችሁ ሰርታችሁ financial freedom ኣችሁን ማረጋገጥ የምትችሉበት እድል ነው የቀረበላችሁ። በዚህ እድል ተጠቅማችሁ እንግዲህ ስራ አጥ የሚባል ወጣት እስካይኖር ድረስ ማደግ እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ቸር እንሰንብት።